እሺ ጓደኞቼ፣ ይሄንን ይመስላል አሳችን፣ እንደምትመለከቱት ነው። በጣም የሚያምረው፣ በቆንጆ ሁኔታ ነው የሰራሁትኝ። ይሄን በመሰለ ሁኔታ ከነጭ ሩዝ ጋር ታቀርቡታላችሁ ማለት ነው። ነጭ ሩዝ ነው መስራት ያለባችሁ። አሳውን ለብቻ ነው እንደዚህ አድርጋችሁ እንደዚሁ ማለት ነው የምታቀርቡት። አታነሱትም ወላ ማለት ነው። ካነሳችሁትም በቆንጆ እቃ ላይ ታነሱታላችሁ። ካልሆነም ግን እንደዚህ ነው የሚቀርበው ማለት ነው። ወይም ደግሞ እንደ አስፈላጊነቱ አቀራረቡ እናንተ አቀርቡት። እኔ ግን እንደዚህ ነው የማቀርበው ከነጭ ሩዝ ጋር ሰርቼ ማለት ነው። ይሄን ይመስላል። በጣም ነው የሚያምረው። በጣም ቆንጆ ነው። ትወዱታላችሁ፣ ይወደድላችኋል ብዬ ተስፋ አድርጋለሁ። Please subscribe፣ like፣ share አድርጉልኝ። እወዳችኋለሁ። ሰላም ተመኘሁላችሁ። ሰላም ሰላም ለእናንተ ይሁን። ሰላማችሁ ባላችሁበት በእጥፍ ይብዛልኝ። በጣም ነው የምወዳችሁ እና ዛሬ የማሳያችሁ سمك النقاري የሚለውን አሰራር እሰራላችኋለሁ ማለት ነው። سمك ነጋሪ በጣም ቆንጆ አሰራር ነው። ብዙ ጊዜ ከ مطعم ከሬስቶራንት ያመጡታል፣ ወይም ደግሞ ጎበዝ ምግብ ሰራተኛ ካላቸው ከቤት ውስጥ ይሰራል ማለት ነው። እና ለዚህ ማዘገጃጀት እኔ አሁን የምጠቀመው ሁለት አሳ ነው። ሁለት አሳ እንደዚህ የተቆረጠ ነው የሚኖረኝ ማለት ነው። ከዛ ቆርጠው ነው ያመጡልኝ። እንደዚህ ተቆርጦ ነው ከሚገዛበት ቦታ የመጣው። አጥቤዋለሁ በደንብ አድርጌ ማለት ነው። ከዛም ቆንዶ በርበሬ እንደዚህ አደርጋለሁ። ትንሽ ቆንዶ በርበሬና ከዛ ጨው እንደዚህ አደርጋለሁ። ከዛም ሎሚ፣ ያው ታውቃላችሁ አሳ ሎሚ ይወዳል። ሎሚ አደርግበታለሁ። ከዛም በደንብ አድርጌ ውስጥ ውስጡ እንደዚህ እንትን እለዋለሁ ማለት ነው። Glove የለኝም፣ በእጄ ነው የምሰራው። Okay። እሺ ምርጦቼ፣ አሁን እዚህ ጋራ ወደ ቅመም አዘገጃጀቱ አስገባለሁ። ከዛ በፊት ግን ይሄንን ስትሰሩ እንትኑን አታነሱትም፣ ቆዳው ማለት ነው። ከነ ቆዳው ነው የሚሆነው። ይሄ ከነ ልጣጩ ማለት ነው። እሱን አናነሳውም። ልጣጩ ከተነሳ ይበላሽባችኋል። የዚህን አሰራር ነው የምላችሁ። ሌላ አሳ ልጣጩ ይነሳል እንደዚህ skin ኑ ማለት ነው። ይሄ ግን አይነሳም እና እዚህ ጋራ ከሙን እጨምራለሁ። የምጨምረው እንግዲህ ግማሽ ግማሽ የሻይ ማንኪያ ጨምራለሁ። አሳዬ ሁለት ስለሆነ ማለት ነው። ትልቅ አሳ ሲሆን እንደዛ ነው የሚጨመረው። ከዚያ كزبرة powder እጨምራለሁ። ግማሽ ግማሽ የሻይ ማንኪያ ነው የምጨምረው። ከዛን ከሙን ሩብ ማንኪያ፣ እርድ ማለት ነው። كركم ሩብ ማንኪያ አስታውሱ፣ ግማሽ ማንኪያ አይደለም፣ ሩብ ማንኪያ እናንተ እንዳትሉ። ጨው እናንተ እንደምትፈልጉት እንደ አስፈላጊነቱ ጨምሩ። ይኸው እኔ ጨው ጨምሬያለሁ። ከዛ እዚህ ጋራ curry powder ጨምራለሁ። Curry powder ግማሽ የሻይ ማንኪያ ጨመርኩኝ። ከዛ ፓፕሪካ ጨምራለሁ። እሰይ። Paprika powder ማለት የማያቃጥለው በርበሬ እንደማለት ነው። እሱንም ግማሽ የሻይ ማንኪያ ነው የጨመርኩት። Okay፣ ከዛን እዚህ ጋር ይሄን እንደዚህ ደባልቃለሁ። ከዛ እዚህ ጋር ዘይት ጨምራለሁ። فلفل أسود ወይም ደግሞ ቆንዶ በርበሬ እጨምራለሁ። ከዛን እዚህ ጋራ ሎሚ እጨምራለሁ። ከዛን ቴምር ህንዲ፣ ቴምር ህንዲና ቴምር ይለያያሉ ታውቃላችሁ አይደለም? ቴምር ህንዲ ያው አረብ ሱፐር ማርኬት ነው የሚገኘው። ቴምር ህንዲ ያልኩትኝ ይለያል በጣም ቴምር ህንዲ፣ እሱን እጨምራለሁ። አንድ የሻይ ማንኪያ እጨምርና እንደዚህ በጣም ቆንጆ ጣዕም ያደርገዋል። ያለ ቴምር ህንዲ ምንም ነው አሳ ማለት ነው። ከዛ እሱን ምን አደርጋለሁ መሰላችሁ? ይህንን እቀባዋለሁ።
በደንብ አድርጌ መቀባት። ከዛ ይሄን እንደዚህ ከገባው በኋላ ለአንድ ለ2 ሰዓት ያክል ፍሪጅ ውስጥ ቁጭ አደርገዋለሁ ማለት ነው። Okay፣ ከዛ እንደዚህ እንትን እለዋለሁ። Okay፣ ከዛ ይሄን ቴምር ህንዲውን መልሼ፣ okay፣ ቴምር ህንዲውን ብቻውን ማለት ነው፣ ያለን ምንም ነገር እንደዚህ ቀባዋለሁ። ቴምር ህንዲ፣ ቴምር ህንዲ ነው የሚባለው። የቴምር ህንድ ነው፣ የህንድ ቴምር ነው። አስታውሱ፣ ቴምር normal ኡ ቴምር አይደለም። እዚህ ጋራ አሁንም ምን አደርጋለሁ? ገልብጬ ቀባዋለሁ። ከዛ ለአንድ ለ2 ሰዓት ያክል ፍሪጅ ውስጥ ማስገባት ማለት ነው። ይሄን ይመስላል። እሺ፣ አሁን እዚህ ጋራ ምን አለ መሰላችሁ? شبت አለኝ። የአረቂ መውጫ ኢትዮጵያ እሱ አለኝ ማለት ነው። ሽበንት شبت ይሉታል። ቋንቋ እንደ አረብኛ ቋንቋ እንደ ሀገሩ የመለያየት ነገር አለው። እዚህ ጋራ እንደገና ደግሞ ክድራ كزبرة fresh ኡ ማለት ነው አለኝ። كزبرة fresh ኡ የተከተፈ እና شبت ማለት ነው። بقدونس መጠቀም ትችላላችሁ። እዚህ ጋራ ናና ትንሽዬ ናና ጨምሬበታለሁ። በጣም ትንሽዬ እችኛዋን ናና ነው የከተፍኳት። Powder ኡ ካለ መጠቀም ትችላላችሁ። እዚህ ጋር ሽንኩርት አለኝ ማለት ነው። ሽንኩርት እንጠቀማለሁ። ከዛ ይሄንን አንድ ላይ እደባልቃለሁ። ከዛም ትንሽ ጨው ጨምራለሁ። Okay፣ ትንሽ ጨው ጨምራለሁ። በጣም ቆንጆ ጣዕም ነው የሚኖረው። ከዛ lemon ትንሽ ጨምራለሁ። Lemon ማለት ሎሚ ትንሽ ጨመርኩኝ። ትንሽዬ ዘይት ጨምራለሁ። ትንሽዬ ዘይት ማለት ነው። ከዛ እደበላልቀዋለሁ። እዚህ ጋራ ምን አለ መሰላችሁ? ቅድም ያዘጋጀሁትኝ የተቀመመውን ቅመም ቀንሼ ያስቀመጥኩት አለ። እሱን ጨምርና ከዛ አማስለዋለሁኝ። አዎ፣ በጣም አሪፍ አሰራር ነው የማሳያችሁ። በጣም ተወዳጅ ማለት ነው፣ የሚወደድ ደስ የሚል አሰራር ነው። ከዛ አሁን እዚህ ጋራ ያዘጋጀነው سمك አለ። ከዘጋጀነውን سمك ኡን አሁን እዚህ ጋራ እንደዚህ ሁለቱንም እዚህ እናስቀምጠዋለን። ከዛን እዚህ ጋራ ምን አለኝ መሰላችሁ? روبيان አለኝ ማለት ነው። ካላችሁ ነው የምትጠቀሙት ይሄን روبيان ማለት ነው። የምትፈልጉ ከሆነ፣ የማትፈልጉ ከሆነ አትጨምሩ። Of course አረብ ሀገር ያላችሁ ሰዎች አረቦች ይወዱታል ከሚገባው በላይ፣ ከምነግራችሁ በላይ። ይሄ ያለቀን ሌላ ነገር ነው ቤት ውስጥ የሚሆነው። ስለዚህ ይሄንን روبيان ኡን እጠቀማለሁ። Okay፣ እኔ አሁን የምጠቀመው ግማሽ ኪሎም ካለ ግማሽ ኪሎ ተጠቀሙ። ይኸው እኔ ባለኝ ነው የምጠቀመው። ከዛን እዚህ ጋራ ለሩቢያኑ ቅድም ባዘጋጀ ነው ማለት ነው። እሱ እንደዚህ እንትን እንለዋለን። ካለ ነው፣ ከሌለ ቤት ውስጥ በባዶ መስራት ይቻላል። እኔ በሩቢያን مشوي ነው ስለምሰራ ነው። Okay, so አሁን እዚህ ጋራ sorry፣ እንትኑን ላይ ግን ትንሽ ዘይት መቀባት አለባችሁ። አሳችን አልሚኒዮን ያስፈልጋችኋል። ያለ አልሚኒዮን መስራት አይቻልም። ዘይት ትንሽዬ እንዳይዝብን ለማለት ነው። ከዛን ይሄንን እናመጣና ማለት ነው እንደዚህ እናደርጋለን። አረብ ሀገር ያላችሁ ልጆች በጣም ነው የምታውቁት ይሄንን አሳ አሰራር ማለት ከመጣም ሲያመጡት ከሬስቶራንት ማለት ነው።
ወይም ቤት ውስጥ ይሰራሉ አንዳንድ ጎበዝ ልጆች። Okay. እሺ፣ አሁን ይሄንን በመሰለ ሁኔታ አዘጋጅቼዋለሁ። ከዛ ጋር እዚህ ጋር ምን አደርጋለሁ መሰላችሁ? ቲማቲም አደርጋለሁ። እንደዚህ እንደዚህ አደርጋለሁ ቲማቲም። ብዙም አልፈልግም፣ በቃ ይበቃኛል። ከዛም እዚህ ጋር ምን አደርጋለሁ መሰላችሁ? ቃሪያ እጠቀማለሁ። መክተፍ ትችላላችሁ። የኔ ቤት ሰዎች ግን ቃሪያ ብዙ ስለማይወዱ ስለሚያቃጥላቸው ነው እንጂ ቆራርጦ መጨመር ይቻላል። ግን ሰዎቻችሁ እንደሚወዱ ቃሪያ ካልወደዱ አጉል ነው የሚሆንባችሁ፣ ይበላሽባችኋል ማለት ነው። ዋናው ነገር ሰዎች መውደድ አለባቸው። Okay። ከዛ ሎሚ እንደዚህ አደርጋለሁ። ከዛም ሩቢያኔን ማለት ነው፣ ሩቢያኑን ወይም shrimp ማለት ነው። እሱንም እንደዚህ አደርጋለሁ። አንዳንድ ሰዎች ይሄ የቀንድ አውጣ ምናምን የምትሉ ልጆች አላችሁ። አሳ ነው፣ ትክክለኛ አሳ፣ በባህር ውስጥ ያለ አሳ ነው እና ቆንጆ ነው። እና ይኸው ይሄንን እንደዚህ አደርጋለሁ ማለት ነው። ሩቢያን መሽውዬ፣ ይሄንን ሩቢያኑ ግዴታ አይደለም፣ አለመጨመር ይቻላል። ቤት ውስጥ ካለ ሰዎቻችሁ ደግሞ ስሩ ሲላችሁ መደናገር የለባችሁም ማለት ነው። ምግብ የሚሰራ ሰው ስሩ ስትባሉ ሩቢያን መሽውዬ በአሳ እንደዚህ አይነት ነገሮች ትእዛዝ ስለሚመጡ ማለት የኔ ሴትዮም ሰውየውም አንዳንዴ እንደዚህ ያዛሉ እና ትእዛዝ ስለሚመጣባችሁ እንደዚህ መስራት ይቻላል ማለት ነው የምለው። ይሄን አሁን ቀጥታ فرن ውስጥ ነው የማስገባው። አሳ ቶሎ ነው የሚበስለው። ለ25 ደቂቃ فرن ውስጥ አስገባዋለሁኝ ማለት ነው። ከዛ ተመልሰን እንገናኛለን። Juicy ነው የሚሆነው። Juicy ማለት በጣም መድረቅ የለበትም ልላችሁ ፈልጋለሁ። ግን አሁን እሳት ውስጥ ሲገባ መልኩ ቀይሮ ምናምን ሌላ ነገር ሆኖ ነው የሚወጣው። በዚህ ተመልሰን እንገናኛላችኋለሁ። አመሰግናለሁ። እወዳችኋለሁ። ሰላም ሰላም ለእናንተ ይሁን። ሰላማችሁ ባላችሁበት በእጥፍ ይብዛልኝ። በጣም ነው የምወዳችሁ እና ዛሬ የማሳያችሁ سمك النقاري የሚለውን አሰራር እሰራላችኋለሁ ማለት ነው። سمك ነጋሪ በጣም ቆንጆ አሰራር ነው። ብዙ ጊዜ ከ مطعم ከሬስቶራንት ያመጡታል፣ ወይም ደግሞ ጎበዝ ምግብ ሰራተኛ ካላቸው ከቤት ውስጥ ይሰራል ማለት ነው። እና ለዚህ ማዘገጃጀት እኔ አሁን የምጠቀመው ሁለት አሳ ነው። ሁለት አሳ እንደዚህ የተቆረጠ ነው የሚኖረኝ ማለት ነው። ከዛ ቆርጠው ነው ያመጡልኝ። እንደዚህ ተቆርጦ ነው ከሚገዛበት ቦታ የመጣው። አጥቤዋለሁ በደንብ አድርጌ ማለት ነው። ከዛም ቆንዶ በርበሬ እንደዚህ አደርጋለሁ። ትንሽ ቆንዶ በርበሬና ከዛ ጨው እንደዚህ አደርጋለሁ። ከዛም ሎሚ፣ ያው ታውቃላችሁ አሳ ሎሚ ይወዳል። ሎሚ አደርግበታለሁ። ከዛም በደንብ አድርጌ ውስጥ ውስጡ እንደዚህ እንትን እለዋለሁ ማለት ነው። Glove የለኝም፣ በእጄ ነው የምሰራው። Okay.
እሺ ምርጦቼ፣ አሁን እዚህ ጋራ ወደ ቅመም አዘገጃጀቱ አስገባለሁ። ከዛ በፊት ግን ይሄንን ስትሰሩ እንትኑን አታነሱትም፣ ቆዳው ማለት ነው። ከነ ቆዳው ነው የሚሆነው። ይሄ ከነ ልጣጩ ማለት ነው። እሱን አናነሳውም። ልጣጩ ከተነሳ ይበላሽባችኋል። የዚህን አሰራር ነው የምላችሁ። ሌላ አሳ ልጣጩ ይነሳል እንደዚህ ሲኑ ማለት ነው። ይሄ ግን አይነሳም። እና እዚህ ጋራ ከሙን እጨምራለሁ። የምጨምረው እንግዲህ ግማሽ ግማሽ የሻይ ማንኪያ ጨምራለሁ። አሳዬ ሁለት ስለሆነ ማለት ነው። ትልቅ አሳ ሲሆን እንደዛ ነው የሚጨመረው። ከዚህ ጋር كزبرة powder እጨምራለሁ። ግማሽ ግማሽ የሻይ ማንኪያ ነው የምጨምረው። ከዛን ከሙን ሩብ ማንኪያ፣ እርድ ማለት ነው። ኩርኩም ሩብ ማንኪያ አስታውሱ፣ ግማሽ ማንኪያ አይደለም፣ ሩብ ማንኪያ እናንተ እንዳትሉ። ጨው እናንተ እንደምትፈልጉት እንዳስፈላጊነቱ ጨምሮ፣ ይኸው እኔ ጨው ጨምሬያለሁ። ከዛ እዚህ ጋራ curry powder ጨምራለሁ። Curry powder ግማሽ የሻይ ማንኪያ ጨመርኩኝ። ከዛ ፓፕሪካ ጨምራለሁ። እሰይ Paprika powder ማለት የማያቃጥለው በርበሬ እንደማለት ነው። እሱንም ግማሽ የሻይ ማንኪያ ነው የጨመርኩት። Okay፣ ከዛን እዚህ ጋር ይሄን እንደዚህ ደባልቃለሁ። ከዛን እዚህ ጋር ዘይት ጨምራለሁ። فلفل أسود ወይም ደግሞ ቆንዶ በርበሬ እጨምራለሁ። ከዛን እዚህ ጋራ ሎሚ እጨምራለሁ። ከዛን ቴምር ህንዲ፣ ቴምር ህንዲና ቴምር ይለያያሉ ታውቃላችሁ አይደለም? ቴምር ህንዲ ያው አረብ ሱፐር ማርኬት ነው የሚገኘው። ቴምር ህንዲ ነው ያልኩትኝ ይለያል በጣም ቴምር ህንዲ። እሱን እጨምራለሁ። አንድ የሻይ ማንኪያ እጨምርና እንደዚህ በጣም ቆንጆ ጣዕም ያደርገዋል። ያለ ቴምር ህንዲ ምንም ነው አሳ ማለት ነው። ከዛ እሱን ምን አደርጋለሁ መሰላችሁ? ይህንን እቀባዋለሁ። በደንብ አድርጌ መቀባት። ከዛ ይህን እንደዚህ ከገባው በኋላ ለአንድ ለ2 ሰዓት ያክል ፍሪጅ ውስጥ ቁጭ አደርገዋለሁ ማለት ነው። Okay፣ ከዛ እንደዚህ እንትን እለዋለሁ። Okay፣ ከዛ ይህን ቴምር ህንዲውን መልሼ፣ okay፣ ቴምር ህንዲውን ብቻውን ማለት ነው ያለን ምንም ነገር እንደዚህ ቀባዋለሁ። ቴምር ህንዲ፣ ቴምር ህንዲ ነው የሚባለው። የቴምር ህንድ ነው፣ የህንድ ቴምር ነው። አስታውሱ፣ ቴምር normal ኡ ቴምር አይደለም። እዚህ ጋራ አሁንም ምን አደርጋለሁ? ገልብጬ ቀባዋለሁ። ከዛ ለአንድ ለ2 ሰዓት ያክል ፍሪጅ ውስጥ ማስገባት ማለት ነው። ይሄን ይመስላል። እሺ፣ አሁን እዚህ ጋራ ምን አለ መሰላችሁ? شبت አለኝ። የአረቄ መውጫ ኢትዮጵያ እሱ አለኝ ማለት ነው። ሽበንት شبت ይሉታል። ቋንቋ እንደ አረብኛ ቋንቋ እንደ ሀገሩት የመለያየት ነገር አለው። እዚህ ጋራ እንደገና ደግሞ ክድራ كزبرة fresh ኡ ማለት ነው አለኝ። كزبرة fresh ኡ የተከተፈ እና شبت ማለት ነው። بقدونس መጠቀም ትችላላችሁ። እዚህ ጋራ ናና ትንሽዬ ናና ጨምሬበታለሁ። በጣም ትንሽዬ እችኛዋን ናና ነው የከተፍኳት። Powder ኡ ካለ መጠቀም ትችላላችሁ። እዚህ ጋር ሽንኩርት አለኝ ማለት ነው። ሽንኩርት እንጠቀማለሁ። ከዛ ይሄንን አንድ ላይ እደባልቃለሁ። ከዛም ትንሽ ጨው ጨምራለሁ። Okay፣ ትንሽ ጨው ጨምራለሁ። በጣም ቆንጆ ጣዕም ነው የሚኖረው። ከዛ lemon ትንሽ ጨምራለሁ። Lemon ማለት ሎሚ ትንሽ ጨመርኩኝ። ትንሽዬ ዘይት ጨምራለሁ። ትንሽዬ ዘይት ማለት ነው።
ከዛ እደበላልቀዋለሁ። እዚህ ጋራ ምን አለ መሰላችሁ? ቅድም ያዘጋጀሁትኝ የተቀመመውን ቅመም ቀንሼ ያስቀመጥኩት አለ። እሱን ጨምርና ከዛ አማስለዋለሁኝ። አዎ፣ በጣም አሪፍ አሰራር ነው የማሳያችሁ። በጣም ተወዳጅ ማለት ነው፣ የሚወደድ ደስ የሚል አሰራር ነው። ከዛ አሁን እዚህ ጋራ ያዘጋጀነው سمك አለ። ከዘጋጀነውን سمك ኡን አሁን እዚህ ጋራ እንደዚህ ሁለቱንም እዚህ እናስቀምጠዋለን። ከዛን እዚህ ጋራ ምን አለኝ መሰላችሁ? روبيان አለኝ ማለት ነው። ካላችሁ ነው የምትጠቀሙት ይህን روبيان ማለት ነው። የምትፈልጉ ከሆነ፣ የማትፈልጉ ከሆነ አትጨምሩ። Of course አረብ ሀገር ያላችሁ ሰዎች አረቦች ይወዱታል ከሚገባው በላይ፣ ከምነግራችሁ በላይ። ይሄ ያለ ቀን ሌላ ነገር ነው ቤት ውስጥ የሚሆነው። ስለዚህ ይህንን روبيان ኡን እጠቀማለሁ። Okay፣ እኔ አሁን የምጠቀመው ግማሽ ኪሎም ካለ ግማሽ ኪሎ ተጠቀሙ። ይኸው እኔ ባለኝ ነው የምጠቀመው። ከዛን እዚህ ጋራ ለ روبيان ኡ ቅድም ባዘጋጀነው ማለት ነው፣ እሱ እንደዚህ እንትን እንለዋለን። ካለ ነው፣ ከሌለ ቤት ውስጥ በባዶ መስራት ይቻላል። እኔ በ روبيان مشوي ነው ስለምሰራ ነው። Okay, so አሁን እዚህ ጋራ sorry፣ እንትኑን ላይ ግን ትንሽ ዘይት መቀባት አለባችሁ። አሳችን አልሚኒዮን ያስፈልጋችኋል። ያለ አልሚኒዮን መስራት አይቻልም። ዘይት ትንሽዬ እንዳይዝብን ለማለት ነው። ከዛ ይሄንን እናመጣና ማለት ነው እንደዚህ እናደርጋለን። አረብ ሀገር ያላችሁ ልጆች በጣም ነው የምታውቁት ይህንን አሳ አሰራር፣ ማለት ከመጣም ሲያመጡት ከሬስቶራንት ማለት ነው። ወይም ቤት ውስጥ ይሰራሉ አንዳንድ ጎበዝ ልጆች። Okay. እሺ፣ አሁን ይሄንን በመሰለ ሁኔታ አዘጋጅቼዋለሁ። ከዛ ጋር እዚህ ጋር ምን አደርጋለሁ መሰላችሁ? ቲማቲም አደርጋለሁ። እንደዚህ እንደዚህ አደርጋለሁ ቲማቲም። ብዙም አልፈልግም፣ በቃ ይበቃኛል። ከዛን እዚህ ጋር ምን አደርጋለሁ መሰላችሁ? ቃሪያ እጠቀማለሁ። መክተፍ ትችላላችሁ። የኔ ቤት ሰዎች ግን ቃሪያ ብዙ ስለማይወዱ ስለሚያቃጥላቸው ነው እንጂ ቆራርጦ መጨመር ይቻላል። ግን ሰዎቻችሁ እንደሚወዱ ቃሪያ ካልወደዱ አጉል ነው የሚሆንባችሁ፣ ይበላሽባችኋል ማለት ነው። ዋናው ነገር ሰዎች መውደድ አለባቸው። Okay። ከዛ ሎሚ እንደዚህ አደርጋለሁ። ከዛን ሩቢያኔን ማለት ነው፣ ሩቢያኑን ወይም shrimp ማለት ነው። እሱንም እንደዚህ አደርጋለሁ። አንዳንድ ሰዎች ይሄ የቀንድ አውጣ ምናምን የምትሉ ልጆች አላችሁ። አሳ ነው፣ ትክክለኛ አሳ፣ በባህር ውስጥ ያለ አሳ ነው እና ቆንጆ ነው። እና ይኸው ይሄንን እንደዚህ አደርጋለሁ ማለት ነው። روبيان مشوي። ይሄንን ሩቢያኑ ግዴታ አይደለም፣ አለመጨመር ይቻላል። ቤት ውስጥ ካለ ሰዎቻችሁ ደግሞ ስሩ ሲላችሁ መደናገር የለባችሁም ማለት ነው። ምግብ የሚሰራ ሰው ስሩ ስትባሉ روبيان مشوي በአሳ እንደዚህ አይነት ነገሮች ትእዛዝ ስለሚመጡ ማለት የኔ ሴትዮም ሰውየውም አንዳንዴ እንደዚህ ያዛሉ።
እና ትዕዛዝ ስለሚመጣባችሁ እንደዚህ መስራት ይቻላል ማለት ነው የምለው። ይሄን አሁን ቀጥታ فرن ውስጥ ነው የማስገባው። አሳ ቶሎ ነው የሚበስለው። ለ25 ደቂቃ فرن ውስጥ አስገባዋለሁኝ ማለት ነው። ከዛ ተመልሰን እንገናኛለን። Juicy ነው የሚሆነው። Juicy ማለት በጣም መድረቅ የለበትም ልላችሁ ፈልጋለሁ። ግን አሁን እሳት ውስጥ ሲገባ መልኩ ቀይሮ ምናምን ሌላ ነገር ሆኖ ነው የሚወጣው። ስለዚህ ተመልሰን እንገናኛላችኋለሁ። አመሰግናለሁ። እወዳችኋለሁ። እሺ ጓደኞቼ፣ ይሄንን ይመስላል አሳችን እንደምትመለከቱት ነው። በጣም የሚያምረው በቆንጆ ሁኔታ ነው የሰራሁት። ይሄን በመሰለ ሁኔታ ከነጭ ሩዝ ጋራ ታቀርቡታላችሁ ማለት ነው። ነጭ ሩዝ ነው መስራት ያለባችሁ። አሳውን ለብቻ ነው እንደዚህ አድርጋችሁ እንደዚሁ ማለት ነው የምታቀርቡት። አታነሱትም ወላ ማለት ነው። ካነሳችሁትም በቆንጆ ዕቃ ላይ ታነሱታላችሁ። ካልሆነም ግን እንደዚህ ነው የሚቀርበው ማለት ነው። ወይም ደግሞ እንደ አስፈላጊነቱ አቀራረቡ እናንተ አቀርቡት። እኔ ግን እንደዚህ ነው የማቀርበው ከነጭ ሩዝ ጋር ሰርቼ ማለት ነው። ይሄን ይመስላል። በጣም ነው የሚያምረው። በጣም ቆንጆ ነው። ትወዱታላችሁ፣ ይወደድላችኋል ብዬ ተስፋ አድርጋለሁ። Please subscribe፣ like፣ share አድርጉልኝ። እወዳችኋለሁ። ሰላም ተመኘሁላችሁ።